ሰላም ጤና ይስጥልን የአልኬቡላን ተከታታዮች። በጎፋ ዞን በመሬት መንሸራተት አደጋ ሕይወታቸውን የተነጠቁ ዜጎችን ለማሰብ በኢትዮጵያ የ3 ቀናት ብሔራዊ ሐዘን ታውጇል። በዞኑ ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው አደጋ የሞቱ ሰዎች ቁጥር እስካሁን የተረጋገጠው 260 ገደማ ነው። የተባበሩት መንግስታት ድርጅት በአደጋው ሕይወታቸውን የተነጠቁ ዜጎች ቁጥር 500 ሊደርስ እንደሚችል አስታውቆ ነበር። ከስንት ውትወታና ጉትጎታ በኋላ የሕዝብ ተወካዮች ምክር ቤት በአደጋው ሕይወታቸውን ያጡ ኢትዮጵያውያንን ለማሰብ ከሐምሌ 20 ቀን 2016 ጀምሮ የ3 ቀናት ብሔራዊ ሐዘን መታወጁን አስታውቋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ ባወጡት መግለጫ ከነገ ቅዳሜ ጀምሮ በሁሉም የሀገሪቱ ግዛቶች በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎች እና ቆንስላ ጽሕፈት ቤቶች የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ መወሰኑን አስታውቋል። ይህ ውሳኔ እስካሁን የዘገየበት ምክንያት አልታወቀም። የታወጀውን የ3 ቀናት ብሔራዊ የሐዘን ቀናት በተመለከተ አስተያየቶች እየተሰጡ ይገኛሉ። ለአሁን የመረጥንላችሁ ጋዜጠኛ ኤልያስ መሰረት ያሰፈረውን ነው። ቢዘገይም ብሔራዊ የሐዘን ቀን መታወጁ ትክክለኛ ውሳኔ ነው ይላል ጋዜጠኛ ኤልያስ መሰረት። ከዚህ ቀጥሎ እናቀርብላችኋለን። ቢዘገይም ብሔራዊ የሐዘን ቀን መታወጁ ትክክለኛ ውሳኔ ነው ይላል ጋዜጠኛው። የብሔራዊ ቀን ማወጅ መሪዎች በፍጥነት በስፍራው ተገኝተው ሕዝቡን ማጽናናትና የተቻለውን ሰብአዊ ድጋፍ ሁሉ ማቅረብ ሕዝብና መንግስት ለአደጋ ተጎጂ ወገኖች ማድረግ የሚገባቸው ትንሹ ነገር ነው። ትናንት ያነጋገርኳቸው የአካባቢው ነዋሪዎችና ባለስልጣናት አሁንም ተጎጂዎች ከፍተኛ የመጠለያ እጥረት እንዳለባቸውና በርካቶች ያሉበት የማይታወቁ ዜጎች እንዳሉ ነግረውኛል። የተባበሩት መንግስታት ድርጅት የሟቾች ቁጥር ከ500 ሊያሻቅብ እንደሚችል አስታውቋል ይላል ጋዜጠኛ ኤልያስ መሰረት። ይህ በእንዲህ እንዳለ በካፋ ዞን ሌላ የመሬት ናዳ ወይም የመሬት መንሸራተት አደጋ ደርሶ ነዋሪዎች ላይ ጉዳት ማድረሱን የተለያዩ የመገናኛ ብዙኃን እየዘገቡ ይገኛሉ። ከዚህ ቀጥሎ ዝርዝሩን እንመለከታለን። በካፋ ዞን በዴቻ ወረዳ ሞዲዮ ጎንበራ ልዩ ስሙ መንደር 3 አሸብ በሚባለው አካባቢ በደረሰው የመሬት መንሸራተት የሶስት ሰዎች ሕይወት አልፎ አንድ ሰው ላይ ከባድ ጉዳት ደርሷል። ዜናው የዴቻ ወረዳ መንግስት ኮሚኒኬሽን ጉዳዮች ነው። ሐምሌ 17 ቀን 2016 ዓ.ም በግምት ከሌሊቱ 9 ሰዓት በዘነበው ከባድ ዝናብ ምክንያት አደጋው የተከሰተ ሲሆን አንድ የ35 ዓመት አባወራ፣ የ8 ዓመትና የ3 ዓመት ሕፃን ሕይወታቸው ሲያልፍ አንድ ሴት ከፍተኛ የአካል ጉዳት ደርሶባት ለከፍተኛ ሕክምና ቦንጋ ገብረ ጻድቅ ሆስፒታል ክትትል እየተደረገላት ይገኛል። በዕለቱም የክልሉ፣ የዞኑ እንዲሁም የወረዳው ጸጥታ አካላት አመራር ርብርብ በማድረግ በናዳው ከተቀበሩት ሕይወታቸውን ያጡትንና ጉዳት የደረሰባቸውን በማውጣት ስራ የሰሩ ሲሆን በዚህ በደረሰው የመሬት መንሸራተት የሶስት ሰዎች ሕይወት አልፎ አንድ ሰው ላይ ከባድ ጉዳት ደርሷል ብሏል የኮሚኒኬሽን ጽሕፈት ቤቱ። በተያያዘ ከፍተኛ ሽፋን ያለው ውድመት በአካባቢው የተከሰተ ሲሆን ከ18 ሄክታር በላይ መሬት በአደጋው የተጎዳ ሲሆን ሰብሎችና እንስሳት ሙሉ በሙሉ ጉዳት ደርሶባቸዋል። የተፈናቀሉ ሰዎችም ወደ ጊዜያዊ መጠለያ ገብተዋል። ጉዳት ለደረሰባቸው የካፋ ዞን ነዋሪዎች፣ ቤተሰቦች እና የአካባቢው ሕዝብ በአጠቃላይም ለኢትዮጵያ ሕዝብ መጽናናትን እንመኛለን። በዚህ በቃ እንዲለንም ምኞታችንና ጸሎታችን ነው። ለዛሬ ያዘጋጀንላችሁ በመሬት ናዳ ወይም በመሬት መንሸራተት ላይ ያተኮሩ ዘገባዎቻችን እዚህ ላይ ያበቃሉ። ተመልሰን እንመጣለን። እስከዛ like፣ subscribe፣ share እና አስተያየት በመስጠት ጭምር ከቻናላችን ጋር አብራችሁ እንድትቆሙ እንጠይቃለን። እናመሰግናለን።